ራስን መግዛት የሚለው ትምህርት እርግጥ ከፍ ያለ ማብራሪያ ያለውና ሙሉ የክርስትና ቁንጮ ነው። ራስን መግዛት የሚባለው የክርስትና የመጨረሻ ጣራ ነው። በክርስትና ሕይወት በዓለም ውስጥ ስንኖር ራስን በመግዛት ውስጥ ላይ የሚታሰቡ ጥልቅ ማብራሪያዎች አሉ። በጣም ማለት ነው። አንዱ ክርስቲያናዊ ገዳማዊ ሕይወት የምንላቸው በሙሉ የራስ መግዛት ትርጉሞች ናቸው። ክርስቲያናዊ ሕይወት፣ ገዳማዊ ሕይወት፣ እንዲህ ምናኔያዊ ሕይወት በምንለው ትምህርት ውስጥ ራስን መግዛት የሚባል ትምህርት ነው ያለው፣ ሌላ አይደለም። ራስን መግዛት ማለት ምንድን ነው? በመጀመሪያው በአዳም ሕይወት ወይም በሔዋን ሕይወት ውስጥ ብንመለከት እዛ ላይ ነው የሚመጣው። ሰው እግዚአብሔር ከፈጠረበት ጊዜ ጀምሮ በራሱ ነፃነት የማሰብ፣ በራሱ ነፃነት የመተግበር፣ የመናገር፣ የመኖር መብት ያለው ነው፣ ነፃነት ያለው ነው። ነገር ግን ነፃነቱን ተጠቅሞ ራሱን ወደሚጎዳ እንዳይሄድ ራስን መግዛት የሚባል ሌላ ትምህርት ይሰጠዋል ማለት ነው። እና በመጀመሪያው የ7 ዓመት ህይወት የእነ አዳም ህይወት ምንም ይሁን ምን በተሰጡት መልካም ህይወት ኑረዋል። ከዛ በኋላ ነው ራስን የማጣት መንገድ የመጣው፣ ራስን ከመግዛት ሲወጡ ማለት ነው። ስለዚህ ራስን መግዛት በሚባለው ትምህርት በተለይ ጥልቅ የአባቶች ህይወት እንደ መንፈሳዊ ህይወቱ ያደላቸው ቢገልጹት የተሻለ ነው። እኔ እንኳ አቅሙ የለኝም ለዚህ፣ እንደው ዝም ብዬ ከመጻሕፍትም ከምኑም እንደው እንዲህ ለመለቃቀም ካልሆነ በስተቀር። እና ራስ የሚባለው እግዚአብሔር የፈጠረው የእኛነት ነው። እኛነት እኔነት የሚባለው ነው ራስ የሚባለው። መጀመሪያ በአዳምና በሔዋን ልብ ውስጥ ሰይጣን የተከለው ደግሞ እኔነት ነው። እኔ ባይነት ማለት ነው። እኔነት ይባላል። ቀጥታ ለእግዚአብሔር ከመገዛት ለራስ ወደ መገዛት ነው እንግዲህ የሰው ልጅ ባህሪ የወረደው። አንድ እግዚአብሔር አለ። የሰው ልጅ ወይም ፍጡሩ የሚገዛለት ነው እግዚአብሔር። ራስን ለእግዚአብሔር ማስገዛት በሆነው ውስጥ ራስን መግዛት አለ። እኔነትን ለእግዚአብሔር ማስገዛት፣ እኔ ባይነት፣ ትዕቢት፣ የበላይነት ስሜት፣ የክብር ጥማት፣ እከብር ባይነት፣ እነዚህ ሁሉ በሰው ባህሪ ዘልቀው ገቡ። ጸላይ መጀመሪያ በአዳምና በሔዋን ልብ ውስጥ የተከለው ይህንን እኔነት ነው። እኔነት ደግሞ በእኛ ልብ ውስጥ እግዚአብሔር እንዳይመለክ የሚፎካከር ሌላ የጣዖት ስሜት ነው። ስለዚህ ለጣዖት ስሜት ለራሳችን ለምንሰጠው ግምት የጣዖት ስሜት ስለሆነ ለእግዚአብሔር ከመገዛት ነፃ ወደ መሆን ለራሳችን ወደ መገዛት እንመጣለን ማለት ነው። ስለዚህ አሁን ለራስ መገዛት እግዚአብሔርን ያስተዋል ማለት ነው። ለእግዚአብሔር ከመገዛት ነፃ ያደርጋል ማለት ነው። ቀጥታ ለእግዚአብሔር መገዛትን የሚገዳደር ነው ለራስ መገዛት። ከዛ አንጻር ራስን መግዛት የሚባል ለእግዚአብሔር የመገዛት ምስጢር በእኛ ውስጥ እንዲኖር ቅዱሳንም ሆነ ነቢያት ሲያስተምሩ ኖሩ ማለት ነው። ይሄ ነው። ስለዚህ ራስን መግዛት ማለት ለራስ በመገዛት ከእግዚአብሔር አምልኮ ከመውጣት ነፃ መሆን ማለት ነው። ራስን መግዛት ማለት ሰውየው ራሱን ሲገዛ ለእግዚአብሔር የማስገዛት ትርጉም አለው። ራሱን ገዛ ማለት እግዚአብሔርን የሚፎካከር በእኛ ስሜት ውስጥ የሚመጣው ማንኛውንም ነገር መቁረጥ መቻል ነው። ራስን መግዛት ማለት የገዛነውን እናዛለን ነው። አሁን ትልቁ ነገር ይሄ ነው። በራስ ላይ ሹም ትሆናለህ፣ ራስን ትገዛለህ፣ ራስን ለእግዚአብሔር ታስገዛለህ ማለት ነው። ስለዚህ አንድ ንጉስ አለ፣ በታቹ ባሪያ አለ። ያ የሚገዛውን ሰው ቀጥታ ያዘዘውን ሁሉ ያስደርገዋል ማለት ነው። ስለዚህ እኛ ደግሞ ራሳችንን ገዛን ማለት ለእግዚአብሔር እንድንገዛ ብንፈልግ የመገዛት እድሉ አለን ማለት ነው። ለምን? እኛ ራሳችንን ስለምንገዛ ለእግዚአብሔር ተገዛ የሚል ማዘዝ ይቻላል ማለት ነው። ማዘዝ ይቻላል። የምናዘው ገዥ ስንሆን ነዋ። ለራሳችን ከተገዛን ማዘዝ አንችልም። በቃ ስለዚህ ሰው ለራሱ መገዛት ሳይሆን ለእግዚአብሔር መገዛት የሚል ትልቅ ትልቅ ምስጢር ይሰጠዋል ማለት ነው። ራሱን ሲገዛ ለእግዚአብሔር ራሱን ያስገዛል እንላለን ማለት ነው። ስለዚህ ለእግዚአብሔር ማስገዛት ማለት ራስን መግዛት ነው፣ በተዘዋዋሪ ማለት ነው። ራስን መግዛት ደግሞ ለእግዚአብሔር ማስገዛት ይሆናል ማለት ነው። ራሳችንን እናዘዋለን ማለት ነው።
ይህንን ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ላይ ኦሆ በልዎ ለእግዚአብሔር ወይቀርብ ኀቤክሙ ወእንቤ በልዎ ለጋኔን ወይጎይ እምኔክሙ ብሎ ይገልጸዋል። ምን ማለት ነው? ለእግዚአብሔር እሺ በሉ አለ። ለእግዚአብሔር መገዛት እሺ በሉ። እሺ ማለት መገዛት ስለሆነ ራሱን የገዛ ሰው ለእግዚአብሔር እሺ ማለት ይጀምራል ማለት ነው። እሱም ወደ እናንተ ይቀርባል አለ። አሁን እግዚአብሔር ወደኛ ይቀርባል ነው እያለ ያለው። ምን ስንል ነው ግን? ለሕጉ እሺ ስንል ራስን መግዛት የሚባለው ሲኖር ነው። ለእግዚአብሔር እሺ በሉ ወደ እናንተ ይቀርባል አለ። ይሄ በጣም ትልቅ ትልቅ መንገድ ነው። እግዚአብሔር ወደ አንተ ይቀርባል ማለት ምን ማለት ነው? ያ ምሉአ ባህሪ የሆነው ዓለም የማትችለው እሱ ወደ አንተ ግን ይቀርባል ነው። ምን ስትል? ራስን ገዝተህ ለሱ እሺ ማለት ስትጀምር ነው። እኔ የቅርብ አምላክ ነኝ ያለውም ለዛ ነው። ስለዚህ ነው። ከዛ ሁለተኛው ዘርፍ ምን አለ? ለሰይጣን ግን እምቢ በሉ አለ። አየው፣ ለሰይጣን እምቢ በሉ ማለት ሰይጣን የተባለው በአንተ ውስጥ ባህሪ ዘልቆ የኖረው ኃጢአት ነው፣ ሌላ አይደለም። ለልማድ ኃጢአትህ ግን እምቢ በል ማለት እኮ ነው እንጂ እኮ ሰይጣንን ሁሌ አትጠብቀውም። በነገራችን ላይ ሰይጣን ብዙ ነገሮችን ያሳያል እንጂ እኛ ውስጥ ሁሌ አያሰራም። ማሳየት ነው። ከዛ በኋላ ራስን የምትኖረው ያንን ህይወት። ከዛ ያ ልማድህ ደግሞ ራሱ ሰይጣን እስኪመስል ድረስ ፈተነኝ እያልክ ትኖራለህ ማለት ነው። አሁን ብዙ ጊዜ ለሰይጣን የመፈተን ብቃት ለአቅመ ፈተና የደረሰ ራሱ ላይኖር ይችላል። ስለዚህ በየራሳችን የምንፈተነውን ያ የልማድ ኃጢአታችንን እምቢ ማለት ስንጀምር ከኛ ይርቃል ነው የሚለዋ። ወይጎይ እምኔክሙ፣ ከእናንተ ይሸሻል ይላል። ይሸሻል ነው የሚለው። እምቢ ስትል ይሸሻል ነው። ይሄን አሁን በነገራችን ላይ የተፈተነ ነው ይሄ። አንድ ሰው አሁን ለሰይጣን ወይም ሰይጣናዊ ሀሳቦች ወደሱ ሲመጡ እምቢ ካለ ይሸሻል፣ አያደርግም ማለት ነው። አላደረግንም ማለት ገፍቶ የሚያስደርግ የለም ማለት እኮ ነው። አስገዳጅ የለም ማለት ነው። ስለዚህ እምቢ ስትል የሚሸሽ ነው ማለት ነው። ክፋቱም፣ ዘረኝነቱም፣ መጥፎነቱም፣ ተንኮሉም፣ ሁሉም ሆዳምነቱ፣ ስግብግብነቱ፣ ሰውን በከንቱ መጥላቱ፣ ዝም ይሄው በሙሉ እምቢ ስትለው የሚርቅ ነው ማለት ነው። እንቅልፋምነቱ፣ ስንፍናው፣ ይሄ በሙሉ ግትር ሀሳቡ ደረቅ መሆኑ፣ ይሄ በሙሉ እምቢ ካልኮ ይሸሻል። ቅዱሱ መጽሐፍ የተፈተነ ንግግር ነው የሚናገረው። እምቢ በላለ ይሸሻል አለ። ስለዚህ ራስን ስትገዛ አይቶ ይሸሻል ነው። ሰይጣን በነገራችን ላይ ከኛ የሚፈልገው ሽታ ነው። ኃጢአት የዲያብሎስ፣ ዲያብሎስ የኃጢአት ሽቱ ሙዳይ ነው። ቀጥታ ከሱ የሚፈስ የኃጢአት ሽታ በእኛ ውስጥ ሲሰማ የሱ ሽታ አይቶ ይመጣል ነው። እንደዛ እኮ ነው። ከዛ በኋላ ራስን መግዛት ምናምን የሚባሉ ነገሮች ይጠፋሉ ከአንተ ዘንድ ማለት። ከዛ የበላይነት፣ ክብር ባይነት በሙሉ ወደ አንተ ይመጣል ነው። እምቢ ስትለው ግን ይሸሻላል። አያችሁ፣ ለዛ ነው አሁን የሰይጣን ገንዘብ ይዘህ ሰይጣንን ራቅ ብትለው አይርቅም። ለምን? ጌታ ምን አለ? ኀበ ሀሎ መዝገብክሙ ህየ ይሄሉ ልብክሙ፣ ሀብታችሁ ባለበት ልባችሁ በዚያ አለ አለ። አሁን ይሄ ለእኛ ነው የተነገረ። ብትመጸውቱ፣ አስራት ብትከፍሉ ገንዘባችሁ በላይ አለ፣ ልባችሁ በላይ ይሆናል ለማለት ነበር። እኔ ግን ይሄንን ለምንድን ነው የተጠቀሙ? ለሰይጣን ተጠቀምኩ። ምን ብዬ? የሰይጣን ገንዘብ በአንተ ውስጥ ካለ የሰይጣን ልብ በአንተ ውስጥ አለ ማለት ነው። ምክንያቱም ገንዘብ ባለበት አንተም ልብህ በዛ ነው። ለምሳሌ account ላይ ገንዘብ ያለው ሰው ሁሌም በ account ያለውን ገንዘብ ያስባል ነው። ለምን? ገንዘቡ ስላለ። ሰይጣንም አንተን account አድርጎ ይጠቀማል። የራሱን ገንዘብ አምጥቶ አንተ ውስጥ ይቆጥባል ማለት ነው። እስከ ቆጠበ ድረስ ደግሞ ቁጥሩን በቃ በፍጹም አይረሳም። ያ ያስቀመጣት ገንዘብ ያውቃል። እስካስቀመጠ በአንተ ውስጥ እስካለ ድረስ ደግሞ ወደ አንተ ይመጣል ማለት ነው። ከሱ መዳን አትችልም ማለት ነው። ምክንያቱም የእሱን ገንዘብ ይዘህ ከሰይጣን ልዳን ማለት አይቻልም። ስለዚህ ቀጥታ አማራጩ ራስን መግዛት የምትችለው እሱን ስትክደው ብቻ ነው። የእሱን ገንዘብ እምቢ ማለት ስትችል ብቻ ነው። ከአንተ ይሸሻል ነው የሚለው። ይሸሻል ማለት ምን ማለት ነው? ይሸሻል ማለት ቀላል ነገር እንዳይመስላችሁ። በነገራችን ላይ ሰይጣን፣ ጅብ፣ ጎርፍ፣ እብድ ተመሳሳይ ናቸው። አሁን እነዚህ ነገር በጣም የሚያመሳስላቸው ነገር አለ። ለምሳሌ አእምሮ የተነካ ሰው በልማድ እብድ ብለን የምንጠራው ሰው አለ። ቀጥታ ዝም ብለህ ሂደህ ከተላተምክ አለቀ። አይምርህም ነው በቃ። መራራት የሚባል ማዘን የሚባል የለም በቃ። ምክንያቱም አይምሮ ማሰብ አይችልም። ስለሆነ ሂደህ ከእብድ ጋር ከተላተምክ እብዱ አንተ ነህ ማለት ነው። እንደገና ደግሞ ጎርፍ አለ። ጎርፍን አንተ ካልሸሸ እሱ አይሸሽም። ሂደህ ከገባ ይዞ መሄድ ብቻ ነው። ምንም በፍጹም መራራት የለም በጎርፍ። እንደገና ደግሞ ጅብ፣ አሁን ጅብ አሁን ዝም ብለህ መንገድ ከዘጋ ቀጥታ ዝም ብሎ አንተ ላይ ነው የሚወጣ፣ ጅብ ነዋ። ሰይጣንም የእሱን መንገድ ይዘህ ራቅልኝ ብትለው አይርቅም።
በቃ አይርቅም። ምክንያቱም አንተ ከገንዘብህ አትርቅማ። ለዛ ነው። ስለዚህ ራስን መግዛት የሚባለው ከሰይጣን ገንዘብ ርቀህ እምቢ በማለት ማሸነፍ ስትችል የሚመጣ ኃይል ነው ማለት ነው። ስለዚህ በውስጣችን ላይ ያለው አሮጌ ማንነት ሰይጣንን ለማስተናገድ የቀረበ ነው ማለት ነው። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ላይ እንዲህ ይላል፣ ወአይትቱ ግእዘክሙ ዘትካት ወልበስዎ ማን ዘይማስን በፍትወተ ስሒት ወልበስዎ ለሐዲስ ብእሲ ዘሐደሶ እግዚአብሔር በጽድቅ ወበርትዕ ወበንጽሕ። በሚገርም የቀደመውን ጠባያችሁን አስወግዱ ይላል። የቀደመ ጠባይ ማለት በዲያብሎስ መታለል በውስጣችን ተተክሎ የቀረ የኃጢአት ዘር ነው። እንደገና ደግሞ ምን አለ? አዲሱን ሰው ልበሱት ይላል። እሱም ማን ነው? ክርስቶስ ነው። ከዛ ልክ ሰይጣንን እምቢ ስትለው ክርስቶስ ሲዋሃድ ያኔ ራስን መግዛት ለእግዚአብሔር ራስን ማስገዛት የሚባለው ይመጣል ማለት ነው። ስለዚህ ነው የሰው ልጅ ሕይወት በዚህ ዓለም ብርቱ ሰልፍ ነው ይላል። ብርቱ ሰልፍ ነው ማለት ጦርነት ነው ማለት ነው። ስለዚህ በጦርነት ውስጥ ደግሞ መታጠቅ፣ እንቅልፍ እንዳይወስድ መጠንቀቅ፣ መበርታት፣ መጎልበት በጣም አስፈላጊ ነው ማለት ነው። ልክ እንደዛ ነው። ለምሳሌ ቅድም የኔታ ስለ ድንግልና በጣም በሰፊ ተናግረዋል። አሁን ድንግልናን የሚያጡ ሰዎች በኋላ ካገቡ በኋላ በሚያደርጉት ግብር አይነት ስሜት አይደል የሚደረገው? ተመሳሳይ ነው። የነዚህ ኃጢአት የነዚህ ጽድቅ የሆነበት ምክንያት ምንድን ነው? ግብሩ ተመሳሳይ ነው። ለምሳሌ አንድ ድንግልናን የሚያጣ ወጣት ራሱን በመሸነፉ ወይም በመሸነፉ ምክንያት ዝሙት ይፈጽማል። አንዲት ሴት ከአንድ ወንድ፣ አንድ ወንድ ከአንድ ሴት ጋር በሚያደርጉት ግንኙነት ጋብቻ ውስጥ ከሚደረገው የተለየ ነው አይደለም? አይደለም። ነገር ግን ይሄኛው ኃጢአት ይሄኛው ጽድቅ ለምን ሆነ? ተመሳሳይ ሆኖ ሳለ ይሄን አሁን በቀላሉ ለምሳሌ አንድ ወታደር ቢኖር በሰላሙ ዘመን አንድ ሰው ገድሎ ቢመጣ ተያዥ ነው። መሳሪያ አለኝ ብሎ ዝም ብሎ ስለገደለ አይሸለምም፣ ይያዛል ማለት ነው። ለምን? ንጹሕን ዜጋ ገድሏል፣ በራሱ ተደፋፍሮ ማለት ነው። በጦርነት ሰዓት ደግሞ ቢገድል ይሸለማል። ተመሳሳይ ነው። ግድያ ነው፣ ግድያ ነው። አንዱ ያስቀጣው አንዱ ያሸለመው ግን ያኛው ሂድ ግደል ተብሎ የገደለው ነው፣ ይሄኛው ግን ሳይባል የገደለው ስለሆነ ነው። ስለዚህ ዝሙት የሚባለውን መጀመሪያ ሳይፈቀድ በማድረጉ ተጠያቂ ያደርገዋል። በኋላ ግን ተፈቅዶለት በሚያደርግ ሰው ግን ተጠያቂ አያደርግም ማለት ነው። ስለዚህ ሳይፈቀድ ማድረግ ራስን ማዋረድ ነው። ራስን ለሰይጣን ማስገዛት ነው። ለፈቃድ መገዛት ነው። ታሕታዊ በሆነው ሕሊና መሸነፍ ነው። እንደገና ደግሞ ራስን መግዛት ማለት ግን ቀጥታ ከመንፈስ ቅዱስ ፍሬዎች አንዱ ሆኖ ራስን ለእግዚአብሔር በማስገዛት ውስጥ የሚተረጎም ነው ማለት ነው። የኔነትን አምልኮ ማሸነፍን የሚመለከት ነው። ራእየ ዮሐንስ ላይ ወለዘሞአ እሁቦ ይንበር ምስሌየ በከመ ሞእኩ አነ ወነበርኩ ውስተ መንበሩ ለአቡየ። እኔ ድል ነስቼ በአባቴ ቀኝ እንደተቀመጥኩ ድል ለነሳ በቀኜ መቀመጥን እሰጠዋለሁ። ድል ለነሳ ምኑን? አሁን ይኸው ራሱን ድል ለነሳ፣ ራሱን ላሸነፈ፣ ስሜቱን ላሸነፈ፣ እከብር ባይ ልቡናውን ላሸነፈ፣ ስግብግብነቱን ሆዳምነቱን ላሸነፈ፣ እግዚአብሔር አይፈቅድም ብሎ የሚታቀብ ሰው አሸንፏል ይባላል። ስለዚህ ነው ራስን ማግዛት ማለት ራስን ማሸነፍ ማለት ነው። በዚህ ዓለም ላይ ማንኛውም ነገር ጦርነትም ገጥመህ ምንም ብለህ ልታሸንፍ ትችላለህ። ራስን እንደማሸነፍ ያለ የጦር ኃይል ግን የለም። በቃ ሌላውን አሸንፈህ አትሸለምም። አያችሁ፣ 10 ኃይለኛ ነው ቢባል እንኳን ራሱን እንደሚያሸንፍ ሰው ኃይለኛ ግን የለም። በዓለም ላይ ብዙ ሽልማት የተቀበሉ ሰዎች አሉ። ራሳቸውን አሸንፈው ግን የተሸለሙ ጥቂቶች ናቸው። ይሄ ነው ራስን መግዛት የሚባለው። በጣም መሰረታዊ ነገር ነው። ዳዊት ጎልያድን በማሸነፉ ከምናደንቀው ድንቂያ በላይ ራሱን ያሸነፈ ሰው ይደነቃል። ይሄ በፍጹም እና ይሄ ነው መሰረታዊው። ታዲያ በሌላ ሀገር የምንኖር ሰዎች እንዴት ነው የምንኖረው የሚለው ነገር፣ በሌላ ሀገር መኖር አሁን የተጀመረ አይደለም። በዘመነ አበውም ነበረ፣ በዘመነ ብሉይም ነበረ፣ በዘመነ ኦሪት የነበረ ነው። በሌላ ሀገር የሚኖሩ ሰዎች እንዴት ኖሩ የሚለውን መያዝ ብቻ ነው በቂ የሚሆነው። ለምሳሌ ዮሴፍ በወንድሞቹ ተሽጦ በባዕድ ሀገር ኑሯል። እግዚአብሔርን ግን አልተወም። በሐሰት ተከሶ ፍርድ ቤት ቀርቦ እስር ቤት እስኪጣል ድረስ ተጥሎም ሳለ እግዚአብሔር ከሱ ጋር ነበረ። ባዕድ ሀገር መኖሩ እግዚአብሔርን እንዲተው አያደርግም። በነገራችን ላይ ምድር ሁሉ ለእግዚአብሔር ናት ይላላ። ለእግዚአብሔር ምድር በምልአ ነው የሚለው። ክርስትና ምልአታዊ ነው እንጂ በሀገር በቦታ በጊዜ የተገደበ አይደለም። ዮሴፍ በባዕድ ሀገር በግብፅ ምድር መንግስት እስከ መሆን የደረሰው እግዚአብሔር ከሱ ጋር ስለነበረ ነው። እሱም እግዚአብሔርን አልተውም። እንዲያውም የጲጥፋራ ሚስት ስታታልለው ራሱን ገዛ። በጣም የሚገርም ሰው ነው። ምን አለ? በእግዚአብሔር ፊት ኃጢአት አልሰራም ነው። በቃ ይሄ ነው በራስ ላይ ማወጅ ማለት ነው። አሁን ወጣት ነው፣ ጊዜው ይፈቅድለታል፣ ስሜቱ ይፈቅድለታል። እንደገና ደግሞ ጠያቂ አካል አግኝቷል። እድሉ ምቹ ነበረ። ነገር ግን ምቹ ጊዜ አይጠይቅም ክርስቲያን። ለዛ ነው እግዚአብሔር አለ አለ። በቃ እግዚአብሔር አለ ብሎ የሚያምን ሰው ደግሞ ከራሱ ጋር አለ ማለት ነው። እግዚአብሔር አለ ብዬ ሳምን አሁን የት ነው ያለው? ከራሴ ጋር። ከራሴ ጋር ከሆነ ያለው ምን አደርጋለሁ ማለት ነው? የትም ሀገር ብሄድ እኔ ጋር አለ ማለት ነው። እኔ ጋር አለ ብዬ ነው ራሴን ምገዛው ማለት ነው። ስለዚህ ባዕድ ሀገር መኖር እምነት እንድንቀይር፣ ስርዓት እንድናጠፋ፣ ራሳችን እንድንጥል፣ ለጠላት እንድንሸነፍ አያደርግም ማለት ነው። ስለዚህ ቅዱሱ መጽሐፍ በኦሪት ዘፍጥረት ላይ እግዚአብሔርም ከዮሴፍ ጋር ነበረ ይላል፣ ስራውም የተከናወነለት ሆነ ይላል። እንዲያውም በባዕድ ሀገር የምትኖሩ የበለጠ ልትተጉ ይገባል። ለምን? እግዚአብሔርን በማያውቁ ሰዎች መሃል ስለ እግዚአብሔር ብላችሁ ደግ ሰው ስትሆኑ እናንተን መምሰል ይችላሉ ማለት ነው። እንዴ እነዚህ እግዚአብሔርን የሚያመልኩ ሰዎች ምንኛ ደጎች ናቸው ብለው ይማረካሉ። አያችሁ። ስለዚህ ነው እንዲያውም እንድትበረቱ የሚያደርግ እንጂ እንድትሰንፉ የሚያደርግ አይደለም። ባዕድ ሀገር መኖር እግዚአብሔርን አያስተውም። ምክንያቱም እግዚአብሔር የሌለበት ሀገር አልሄዳችሁ ዙሮ እግዚአብሔር ካለበት ሀገር ነው። ከእጁም ውጭ አይደላችሁም። በእጁ ባለች ዓለም ውስጥ ነው ያላችሁ። ስለዚህ እግዚአብሔር ከኛ ሩቅ እንደሆነ አታስቡ። እግዚአብሔር ኢትዮጵያ ብቻ አይደለም ያለው፣ በየትኛውም ሀገር አለ፣ በየትኛውም። ስለዚህ ይሄንን ስትቀበሉ ያኔ ነው አይምሯችሁ እግዚአብሔር በአይምሯችሁ ውስጥ እንዳለ ሲያውቅ ሲያምን ሌሎች መቀበል ከማይችሉት በላይ የሆነውን ተቀብላችሁ የበለጠ ትደሰቱበታላችሁ ማለት ነው። ስለዚህ ባዕድ ሀገር የምንኖር እኛ እንዴት ነው የሚለው ራስን መግዛት የሚለው እንዲያውም የበለጠ ያበረታል፣ የበለጠ ያተጋል። ሌላ ሰው ልጥቀስላችሁ። ለምሳሌ ሰለስቱ ደቂቅ በሀገራቸው ሆነው አይደለም እግዚአብሔርን ያስደሰቱት። አያችሁ፣ በፋርስ ባቢሎን ምርኮ ውስጥ ነው። በዛ ውስጥ ሆኖ የመንግስት ሰራተኞች ሆነው ነበር። ነገር ግን ያ ጣዕም አልማረካቸው፣ ስልጣንም አልማረካቸው። ታዲያሳ በእግዚአብሔር ፊት ንጹሐን እስከ መሆን ደረሱ። ናቡከደነጾር የሚያህል የሚያንቀጠቅጥ መሪ ባለበት አምባገነኑን መሪ እንደገና ለእግዚአብሔር እንዲገዛ አደረጉ። አያችሁ፣ ሶስት ወጣቶች ተመልከቱ። ይሄን እሳት ነዶ እንኳ አልፈሩ። እናንተ ላይ እንዲህ አይነት እሳት አልነደደ። የሀገሪቱ መሪ አቅርቦ ካዱ አላላችሁ። እንደዛ እንኳ ብትባሉ የምትክዱበት ምክንያት የለም ነው። ይሄን በደንብ ማረጋገጥ አለባችሁ። ለህሊናችሁ ተኝታችሁም ተነስታችሁም ማረጋገጥ አለባችሁ። ሰለስቱ ደቂቅን መሆን፣ ዳንኤልን መሆን። ዳንኤል ወደ ኢየሩሳሌም መስኮት ከፍቶ ይጸልይ ነበር። ለህሊናው ብሎ ነው እንጂ እግዚአብሔር የሌለበት ሆኖ እኮ አይደለም ያለበት ቦታ። አያችሁ። ስለዚህ እናንተም እንደ ዳንኤል መሆን ይቻላል። ወደ አናብስት ጉድጓድ ሲጣል እግዚአብሔር ከእርሱ ጋር ነበረ። ሰለስቱ ደቂቅ ወደ እሳት ሲጣሉ እግዚአብሔር ከእነሱ ጋር ነበረ። እናንተም አይ እነዚህ ሃይማኖት ያላቸው ብለው የሚነቅፏችሁ ፓጋኖች ቢኖሩ እንኳ እግዚአብሔር ከእናንተ ጋር አለ። በተለያዩ ምክንያቶች ተፈተን ብላችሁ ስታስቡ ያኔም እግዚአብሔር ከእናንተ ጋር አለ። ስለዚህ እግዚአብሔርን ጠባብ አድርጋችሁ አታስቡ። እግዚአብሔርን ውሱን አድርጋችሁ አታምልኩት። ምሉ አድርጋችሁ ስታመልኩ ያኔ እናንተ ጋር አለ ማለት ነው። በየትኛውም ሆቴል ስትገቡ እግዚአብሔር ከእናንተ ጋር አለ። በየትኛውም ሁኔታ ውስጥ እግዚአብሔር ከእናንተ ጋር አለ። ይሄንን የሚያስብ እውነተኛ ማን ይባላል? አለበለዚያ ለይምሰል ነው ማለት። ኢትዮጵያ ስትኖሩ እግዚአብሔር ከእናንተ ጋር የሚሆን፣ ከኢትዮጵያ ስትወጡ የሚቀር ከሆነ እግዚአብሔርን ምኑን እግዚአብሔር አላችሁት ታዲያ? አንተ እንኳ ከሄድክበት እግዚአብሔር አይመጣም ብለህ ታስባለህ? አይኖርም ብለህ ታስባለህ? እንደዛ አይደለም። ስለዚህ አምልኮታችን ንጹህ ሊሆን ይገባል። እንደዛ ነው። ባዕድ ሀገር የምንኖር ብለን ምክንያት መስጠት አይቻልም። አየኸው፣ በተወለድክበት ሀገር መኖር እግዚአብሔር እንድታመልክ የሚፈቅድ፣ ባልተወለድክበት ሀገር መኖር እግዚአብሔር እንድትክድ የሚፈቅድ አይደለም፣ አይደለም። ማሳያ ናቸው። ማን እንደካደ ልትክድ? ዮሴፍ እንደለወጠ አይደለም፣ አልለወጠም። አብርሃም ተሰዶ ነበር። አብርሃም እግዚአብሔርን አልተወም። ያዕቆብ ተሰዶ ነበር፣ እግዚአብሔርን አልተወም። ይስሐቅ ተሰዶ ነበር፣ እግዚአብሔርን አልተወም። አንተ ከማን ተምረህ ልተው ትችላለህ? የአብርሃም ልጅ ከሆንክ እንደ አብርሃም ትሆናለህ። የይስሐቅ ልጅ ከሆንክ እንደ ይስሐቅ ትሆናለህ። የያዕቆብ ልጅ ከሆንክ እንደ ያዕቆብ ትሆናለህ። የዮሴፍ ልጅ ከሆንክ እንደ ዮሴፍ ትሆናለህ። የሰለስቱ ደቂቅን እምነት ከያዝክ እንደ ሰለስቱ ደቂቅ ትሆናለህ። የዳንኤል ልጅ ከሆንክ እንደ ዳንኤል ትሆናለህ። አናብስቱ እንኳ አፋቸውን ቢከፍቱ እርግጠኛ ሁን አንተን ሊበሉ አይችሉም። ለምን? እግዚአብሔር ከአንተ ጋር አለ። አየህ፣ የተራቡ አናብስቱ እንኳ አይበሉህም። የሚገርምህ ይህንን ነው መያዝ ያለባችሁ እንጂ በቦታ ርቀትና በሁኔታዎች ሁሉ እግዚአብሔር ከእናንተ ጋር እንደሆነ የማታስቡ ከሆነ እምነታችሁ ውሱን ነው ማለት ነው። ኢትዮጵያ የቀረ እምነት ነው ያለው። ቢጋሩ ነው ማለት ነው የሄደው፣ ቁርበቱ ነው የሄደው ማለት ነው። የእናንተ ስጋችሁ አጥንታችሁ ብቻ ነው በሌላ ሀገር ያለው፣ ነፍሳችሁ የለችም። ሃይማኖት የነፍስ ምግብ ነዋ። ምክንያቱም እንዴት ለነፍሳችሁ ምግባችሁን ትታችሁ ትሄዳላችሁ? ይሄ መሰረታዊ ቁልፍ ነገር ነው የምነግራችሁ። ስለዚህ ባዕድ ሀገር መኖር እንዲያውም የበለጠ ያስደስታል። ለምን? እግዚአብሔር በዛ ውስጥ የአባትህ አምላክ ሲረዳ ያኔ ነው የምታገኘው እግዚአብሔርን። ለዚህ ነው ተመለስና እግዚአብሔርን የአባቴ አምላክ ብለህ ጥራው። አባቴ ብለህ በምትጠራው ውስጥ ብዙ አባት አለ። አየህ፣ ስለዚህ ነው እና ተሰዶ የሄደ ማን እግዚአብሔርን ተወ? ማን ነው? እስኪ ንገረኝ። ማንም። አየህ፣ ምክንያት ሊሆን አይችልም። የተሸጠው ዮሴፍን አስተውሉ። እናንተ ሳትሸጡ ነው የሄዳችሁ። በእውነቱ ይኸው እንድሸጥ አደረገኝ ብሎ እግዚአብሔርን አላማረረም። አየህ፣ በስራ ፍለጋ ሄደ ሊሆን ይችላል። በትምህርት ምክንያት ሄደ ሊሆን ይችላል። በቃ ጥሩ ነው፣ መማርም ጥሩ ነው፣ መስራትም ጥሩ ነው። አለቀ። ሌላ ምን አለ? ስለዚህ እግዚአብሔርን እንዴት አድርጌ ልንገራችሁ? ጣዕሙ ወታእምሩ ከመ ኄር እግዚአብሔር። ይህ ብቻ ነው መዝሙረኛው ዳዊት እግዚአብሔርን ቸር እንደሆነ ቅመሱት ነው ያለው። በቃ ስለዚህ ባዕድ ሀገር ሆነ ቅመሰውና ሌሎችም እንዲቀምሱ አድርግ እስኪ ጎበዝ፣ እስኪ ይቅመሱት። እንዲያውም እዛ መሄዳችሁ ጥሩ ነው። እንዴ ማን ፈጠረ ሲባል እንኳን ስራ ነው የፈጠረኝ የሚል ማህበረሰብ ውስጥ እግዚአብሔር አለ ብለህ ንገረው። ስራንም የሰጠ እግዚአብሔር ነው ብለህ ንገረው። አየህ፣ እንዲያው መበርታት፣ ማንበብ፣ ጸሎተኛ መሆን ይሄ ነው። እና በተለያዩ ምክንያቶች ባዕድ ሀገር ነው ያለሁት እያላችሁ ራሳችሁን የምታሰንፉ ከሆነ ሰነፎቹ እናንተ እንጂ መሄዳችሁ ችግር ኑሮበት አይደለም። በራሱ እሱን መያዝ አለባችሁ። በመጽሐፍ ቅዱስ ብዙ ሰዎችን ተሰደው እናገኛለን። እንዴ እንደዛ አትበሉ። በጣም ልባችሁ ንጹሕ ይሁን። እንዲህ ነው የሚለው መጽሐፍ፣ እስመ እግዚአብሔር ያፈቅር ልበ እቱአ ሰማይ ወምድር ዘኢይክሉ አግምሮቶ ለእግዚአብሔር ወልብሰ ዘዕቁብ በንጽሕ ይከውኖ ማህደረ ንጹሐ ይልልሃል። እናቴዋ አረጋዊ መንፈሳዊ ምን ማለት ነው? ሰማይ ምድር የማይችሉትን እግዚአብሔርን ልብ ግን በሃይማኖት ከተጠበቀ ይችለዋል። አየኸው፣ ማደሪያ ይሆናል። ሰማይ ምድር የማይችሉት እግዚአብሔር በአንተ ልብ ሊያድር ከወደደ አንተ ምን አሻህ? እምኩሉሰ ያፈቅር እግዚአብሔር ልበ ንጹሐ፣ ከሁሉ ንጹሕ ልብ ይፈልጋል እግዚአብሔር አለ። የቀና ልብ ይፈልጋል ነው ያለው። የቀና ልብ ማለት ደግሞ ራስን መግዛት ያለበት፣ ፍቅር ያለበት፣ ሃይማኖት ውዴታው ያለበት፣ እምነቱ ያለበት፣ ትውክልቱ መታመኑ ያለበት፣ ይሄንን ልብ እግዚአብሔር ይፈልገዋል አለ። አየህ፣ ሰማይ ምድር አይችሉትም፣ እውነት ነው እልሃለሁ። ሰማይ ምድር የማይችሉት ግን ያንተን ልብ ማደሪያ ሲያደርግ ግን አየዋለሁ። ያንተን ልብ እኮ ነው አስበሃል። አሁን አይምሮህን ሰፋ አድርገዋ። ታዲያ እግዚአብሔር ማደሪያ ሊሆን ከሆነ፣ ጠባብ ከሆነ አይምሮህ አያድርብህም። ይሄ የታወቀ ነው። እግዚአብሔር ጠባብ አይደለማ። ለዛ ነው እግዚአብሔር እኮ ልባችንን ሰፊ አድርጎ የሰጠን፣ አሳቢና ምሉእ አድርጎ የሰጠን እኮ ምልአቱን እንዳለ እንድንቀበለው ነው። እንደዛ እኮ ነው። አይምሮ ብሩህ፣ አይምሮ ጠንካራ፣ አይምሮ ሰፊ ሆኖ የተሰጠን ስንፈጠር እግዚአብሔር ምሉእ ስለሆነ ምልአቱን ሳንሸራርፈው እንድንቀበለው ነው። ስለዚህ አይምሯችንን መጣል አይገባም። በባዕድ ሀገር ነው ያለው፣ እንደዚህ ምክንያት ሆኖ እኮ ነው፣ እንደዚህ ሁኜ እኮ ነው በሚል ማሳበብ አይቻልም የሚለውን በደንብ እንድትይዙ ነው። ራስን መግዛት የሚባለው ትምህርት ከእምቢታ ነው የሚጀምረው። በቃ በተቃራኒው ማለት ነው። እምቢ ካልክ ለሰይጣን በቃ ራስን መግዛት ጀመርክ ማለት ነው። ለእግዚአብሔር እሺ ካልክ ደግሞ ራስን መግዛት ጀምረሃል ማለት ነው። በቃ ለእግዚአብሔር እሺ ማለት ለሰይጣን እምቢ ማለት ያክል ነው። ሌላ ምንም የለው። ለሰይጣን እምቢ ስትለው እግዚአብሔር እሺ እንደማለት ያለው በቃ እንዳለ ነው። ሌላ ጊዜ እሺ ለማለት ጊዜ፣ እምቢ ለማለት ጊዜ አይፈጅም። እምቢ ስትል ለእግዚአብሔር እሺ እያልክ ነው። ለእግዚአብሔር እሺ ስትል ለሰይጣን እምቢ እያልክ ነው። በሰዓት ራስን መግዛት የሚባለው በአንተ ውስጥ አለ ማለት ነው።